ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
በጣም ጨለማ ከመሆኑ የተነሳ ወደ ግንቡ መጨረሻ መድረሴን ስላላወቅኩ በፊቴ ጧ ብዬ ወደቅኩ። ከወንዙ በታች አንድ ድምፅ ሰማሁ።
አንተ ነህ?
አዎ። ኢዮአስ ነህ?
አዎ።
አንድ ክብሪት ለኮሰ። ወንዙ ውስጥ ገባውና እያንቡራጨኩ እሱ ወደሚገኝበት አመራው። ሁለት ሰዎች ነበሩ።
መጀመሪያ አንተ ግባ። ማንኛው ነህ?
ፓፒዮ።
እሺ።
ኢዮአስ፣ ወደ ላይ ተመልሰን መሄድ ሊኖርብን ነው። ከግንቡ ላይ ዘላለው ሲል ጓደኛዬ ቅልጥሙን ተሰብሯል።
እንግዲህ ይህንን መቅዘፊያዎቹ ውሰድና ቅዘፍ።
ሦስቱንም መቅዘፊያዎች ወደ ውሃው አጠለቅንና በመቅዘፍ በእኛና በጓደኞቼ መካከል ያለውን የ100 ያርድ ርቀት ጀልባዋ በፍጥነት አጠናቀቀች። ምንም ነገር ካለማየታችን የተነሳ እናገኛቸዋለን ብዬ ከገመትኩበት አካባቢ ሲደርስ
ክሎሴዋ
ብዬ ተጣራው።
ስለ ክርስቶስ አትናገር ሊንፈሌ፣ የሲጃራ ማቀጣጠያውን ተጠቀም
አለ ኢዮአስ። ትንሽ ብልጭታ ቦግ ሲል እነ ክሎሴዋ አዩን። ክሎሴዋ በጥርሶቹ መካከል አንድ ፉጨት አሰማ። ልክ እንደ እባብ ፉጨት ጥርት ብሎ የሚሰማ የሊዮን ቀበሌ ፉጨት ነበር። እስከምንቀራረብ ድረስ ማፏጨቱን ቀጠለ። ሌንፍሌ ወጣና የክሎሴዋን ክንድ ደግፎ ወደ ጀልባው አመጣው። ከዛም ማቹሬ ተንጠለጠለ። በመጨረሻ ሌንፍሌ ወጣ። አምስት ነበርን። ስለሆነም ውሃው ወደ ጀልባው አፍ ጠርዝ ሊደርስ የቀረው ጥቂት ነበር።
ያለ አንድ ማስጠንቀቂያ ማንም ሰው እንዳይነቃነቅ። ፓፒዮ መቅጸፍህን አቁም። መቅጸፊያውን በጉልበቶቻችሁ አግድም አስቀምጥ። እንሂድ ሌንፈሌ
አለ ኢዮአስ። በማዕበሉ እየተረዳች ጀልባዋ ወደ ጨለማ ውስጥ ጠለቀች። የ1 ማይል ሲሶ በወንዙ ቁልቁል እንደወረድን የጠባይ ማረሚያውን ክልል አለፍን። ወደ ወንዙ መካከል እንደገባን ማዕበሉ በማይታመን ፍጥነት ተሸክሞን ነጎደ። ሌንፍሌ መቅዘፊያውን አቁሞ ነበር። ኢዮአስ
እንደማስበው ሁሉም ነገር የተሳካ ይመስለኛል። እርግጠኞች ናችሁ? ምንም ሰው አልገደላችሁም?
አልመሰለኝም።
ዮዋስ፣ እግዚአብሔር ይል ዮዋስ፣ ያታለልከኝ አንተ ነህ
አለ ሌንፍሌ።
አንተ ያልከው ቀላል ማምለጥ ነበረ። አሁን እንዳየሁት ግን የህሙማን ሩጫ ነው። ትክክል ነህ። ህሙማን እስረኞች ናቸው። አልነገርኩም ሌንፈሌ፣ ምክንያቱም አትረዳኝም ነበረ። እኔም አንድ ሌላ ሰው ማግኘት ነበረብኝ። ተዝናና። ከተያዝን ኃላፊነቱን በሙሉ እኔ እወስዳለሁ።
ያልከው ይሁን ኢዮአስ፣ 100 ፍራንክ ከፍለኸኛል ብዬ አንድ ሰው ቢገደል ወይም ቢቆስል አንገቴን ለአደጋ ልሰጥ አልፈልግም።
ሊንፈሌ፣ ለሁለታችሁም 1000 ፍራንክ በተጨማሪ አበረክትላችኋለሁ አልኩ።
እንግዲያስ ደህና ነው ጓዴ፣ ማሰብህ ተገቢ ነው። እናመሰግናለን። መንደር ውስጥ በረሃብ መሞታችን ነው። ወህኒ ቤት ከመሆን ይልቅ የሚብሰው ነፃ መውጣቴ ነው። በወህኒ ቤት ውስጥ ሌላም ቢቀር በየቀኑ ምግብና ልብስ ታገኛለህ።
ብዙ ተጎድተሃል እንዴ ጓዴ?
ሲል ኢዮአስ ክሎሴዋን ጠየቀው።
እስከዚህ ከባድ አይደለም፣ ግን በሰባራው ቅልጥሜ እንዴት አድርጌ ልሄድ ነው ፓፒዮ?
አለ ክሎሴዋ።
እስኪ እናያለን። ወዴት ነው የምንሄደው ኢዮአስ?
ለወንዙ ጫፍ 12 ማይል ሲቀረን ከምትገነጠለው አንዲት ጠባብ ጅረት ውስጥ ሸሽጋችኋለሁ። ዘበኞቹና ሰው አዳኞቹ ፍለጋቸውን ተስፋ ቆርጠው እስኪተው ድረስ እዛ 8 ቀን ያህል ትቆያላችሁ። በዛሬው ሌሊት በማሮኒ ወንዝ ወርዳችሁ ወደ ባህር ዘልቃችኋል ብለው ሊያስቡ ይችላሉ። አዳኞቹ የሚጠቀሙባቸው ጀልባዎች ሞተር አልባ ናቸው። ምናልባት በአካባቢው ስለሚቀርቡ እሳት ማንደድ፣ መነጋገርና መሳል አደገኛ ይሆናል። ዘበኞቹ የሚጠቀሙበት ባለሞተር ጀልባ ግን በጣም ትልቅ ከመሆኑ የተነሳ ወደ ጅረቷ ዘልቆ ማቅናት ስለማይችል የሚሯሯጡት በመሬት ነው።
ሌሊቱም ወገግ አለ። ከረጅም ፍለጋ በኋላ በመጨረሻ ኢዮአስ ብቻ ከሚያውቃት የመሸሸጊያ ስፍራ ስንደርስ ከጧቱ 1 ሰዓት ሊሆን ተቃርቦ ነበር። ሙሉ በሙሉ ጫካ ውስጥ ነበር። አጫጭር የሆኑትን ቁጥቋጦዎች ጀልባዋ እያስተኛቻቸው ካለፍን በኋላ እንደገና ቀጥ ብለው ይቆሙና አንድ ወፍራም መጋረጃ ይሆናሉ። አንድ ጀልባ የሚያንሳፍፍ በቂ ውሃ እዚህ አለ ብዬ ለማወቅ ጠንቋይ መሆንን ይጠይቃል። ወደ በሽሎዋ ገባን። ከዚያም መንገዳችንን የዘጉብንን ቅርንጫፎች በመመንጠር ወደ ጫካዎቹ ውስጥ ሰርገን ለመግባት ከአንድ ሰዓት በላይ አጠፋን። ድንገት አንድ ቦይ የመሰለ ቦታ ውስጥ ገባንና ቆምን። የበሽሎ ዳር ንጹሕና አረንጓዴ ሆኖ የዛፎቹ ቅጠሎች በጣም ሰፋፊ ስለሆኑ ከውፍረታቸው የተነሳ የፀሐይዋን ብርሃን አያስተላልፉም ነበር። በዚህ ማራኪ አረንጓዴ አንጎበር ስር ፍጹም ሰምተናቸው የማናቀው በሺህ የሚቆጠር አራዊት ይኖራሉ።
8 ቀን የምትቆዩት እዚህ ነው። በሰባተኛው ቀን ተመልሼ ስንቃችሁን አመጣላችኋለሁ
አለ ኢዮአስ። ጥቅጥቅ ያለውን ጫካ ገላለጠና 6 ጫማ ርዝመት ያላት አንዲት ትንሽ ጀልባ ከሁለት መቅዘፊያዎች ጋር ጎትቶ አወጣ። ማዕበል ሲነሳ ወደ ቅዱስ ላውረን መልሳ የምትወስደው ጀልባ ይቺ ነበረች። ጅረቷ ዳር ተዘርግቶ ለነበረው ክሎሴዋ አንድ ነገር ማድረግ የሚቻለው አሁን ነበር። የለበሰውም ቢጃማውን ብቻ ስለሆነ ባቶቹ ራቁታቸውን ናቸው። ለማጀያ የሚያገለግሉን ደረቅ ቅርንጫፎች በቆንጨራችን ቆረጥንና ሰነጣጠቅን። ሌንፈሌ እግሩን ሲስብለት ክሎሴዋ በከባድ ላብ ተዘፈቀ። ድንገት ክሎሴዋ
አቁሙ፣ አሁንም ያመኝ በመጠኑ ነው። አጥንቱ ከቦታው መግባት አለበት
አለ። ስንጥሮቹን አሰናዳንና ጀልባ ውስጥ ባገኘነው አዲስ የቃጫ ገመድ አሰርናቸው። ስቃዩ በረደለት። ቀደም ሲል ኢዮአስ ለእኛ ያዘጋጃቸው አራት ሸሚዞች፣ አራት ሱሪዎችና አራት የሱፍ ሹራቦች ይዞ ነበር። ማቹሬና ክሎሴዋ ለበሷቸው። እኔ የአረቡን ልብሶች እንደለበስኩ ቆየሁ። ትንሽ ሩም ጠጣን። ከተነሳን ጀምሮ ሁለተኛው ጠርሙስ መሆኑ ነበር። ሞቅ አደረገን። ክፉኛ በቢምቢዎች በመነደፋችን አንድ ፓኬት ትንባሆ ለመሰዋት ተገደድን። ውሃ ከተሞላ ጠርሙስ ውስጥ ዘፈዘፍንና ፊታችንን፣ እጆቻችንንና እግሮቻችንን ለቀለቅናቸው። ሰርስሮ ከሚገባው እርጥበት የሱፍ ሹራቦቹ ሙቀት ጠበቀን።
ሜዳችን ነው እኮ፣ ቃል የገባህልንን 1000 ፍራንክ አታመጣም?
አለ ሌንፈሌ። ለትንሽ ጊዜ ገለል አልኩና አንድ ባለ 1000 ፍራንክ አዲስ ኖት ይዤ ተመለስኩ።
ደህና ሁን። ለ8 ቀን ከዚህ እንዳትንቀሳቀሱ፣ በሰባተኛው እንመለሳለን። በስምንተኛው ወደ ባህር ትወጣላችሁ። በምትቆዩበት ጊዜ የንፋስ ሸራችሁን፣ የአቅጣጫ ማስተካከያ መሳሪያችሁን በመጠገን ጀልባዋን አዘጋጁ። ከበስተኋላ ያለውን የጀልባዋን መሪ አስተካክላችሁ ማንኛውንም ነገር በቦታው አስቀምጡ። ከ10 ቀን በኋላ ካልመጣን ታስረናል ማለት ነው። እነዚያን ዘበኞች ማጥቃታችሁ ብዙ ችግር ማስከተሉ አይቀርም።
ከዛም ክሎሴዋ ካርባይኑን በግንቡ ስር እንዳልተወው ነገረን።
ከግንቡ ላይ ሆኖ ሲወረውረው ወንዙ ቅርብ መሆኑን በዚያ ወቅት ባለማስተዋሉ ነው እንጂ ወደ ውሃ ውስጥ መውደቅ አለበት። አዳኞቹ መሳሪያ ታጥቀናል ብለው ስለሚያስቡ አለመገኘቱ ጥሩ ነው
አለ ኢዮአስ። አሁን ትንሽ መዝናናት እንችላለን። የሚይዙት ሽጉጥና ገጀራ ብቻ ስለሆነ እኛም መሳሪያ እንዳለን ከጠረጠሩ እኛን ለማደን መንገዳቸውን አሳብረው አይወጡም። ይሁንና በአጋጣሚ ከተገኘን ጀልባዋን ትተን ደረቅ መሬት እስካገኘን ድረስ ጅረቷን ተከትለን ሽቅብ መውጣት ይኖርብናል። ከዚያም የሰሜንን አቅጣጫ እየጠበቅን በኮምፓስ በመመራት መሄድ አለብን። ከ2 ወይም ከ3 ቀናት በኋላ ሻርቬን ተብላ ከምትጠራው ካምፕ ለመድረስ ጥሩ ዕድል ይኖረናል። አንድ ጊዜ እዚያ ከደረስን ለአንድ ሰው ጉርሻ ሰጥተን የት እንዳለን ለኢዮአስ እንዲነግርልን ማድረግ ነው። ሁለቱ ሽማግሌ ተባባሪዎቻችን ሄዱ። ከትንሽ ደቂቃ በኋላ ጀልባቸው ተሰወረች። ምንም ነገር ማየትና መስማት አልቻለም።
ሰርጎ የሚገባው በጣም ልዩ በሆነ መንገድ ነበር። በላዩ ላይ ፀሐይ የምታርፍበትና ጨረሯ ግን ተጣርቶ የማይወርድበት አንድ ዣንጥላ ውስጥ ያለን ይመስል ነበር። መሞቅ ጀመረ። ማቹሬ፣ ክሎሴዋና እኔ ብቻችንን ቀረን። እየተያየንም እንሳሳቅ ጀመረ። ጥቂት ቅሬታ ቢኖረን በክሎሴዋ ቅልጥም መሰበር ነበር። ግን ዙሪያውን በታሰረለት እንጨት ምክንያት ደህና ነኝ አለ። ቡና ብናፈላለለት የሚሻለው መሆኑን ነገረን። ወዲያው አዘጋጀንለት። እሳት አነደድንና እያንዳንዳችን በወየበ ስኳር የጣፈጠ ጥቁር ቡና ጠጣን። የሚያረካ ነበረ። ካለፈው ሌሊት ጀምሮ ኃይላችንን በብዛት አባክነን ስለነበር ጓዛችንን ለመመርመርም ሆነ ጀልባዋን ለመፈተሽ አቅም አላገኘውም። ያ በኋላ ሊደርስ ይችላል። ቁም ነገሩ ነፃ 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 መሆናችን ነበረ። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የደረስነው ልክ ከ37 ቀን በፊት ነበረ። ማምለጡ ከተሳካ የዕድሜ ልክ እስራቴ ቅጣት በጣም ረጅም ላይሆን ነው።
ክቡር ፕሬዝዳንት፣ ፈረንሳይ ውስጥ የዕድሜ ልክ ጽኑ እስራት ማክተሚያው እስከ መቼ ይሆን?
አልኩና በሳቅ ፈነዳው። እንደኔ የዕድሜ ልክ ጽኑ እስራት የተፈረደበት ማቹሬም እንደዚሁ ቀጠለ።
አሁን አትንጫጩ። ኮሎምቢያ ገና ሩቅ ስለሆነ እቺ ጀልባ እስከዚህም ለባህር ጉዞ ዋጋ ያላት አትመስለኝም
አለ ሮሴዋ። አልመለስኩለትም። ምክንያቱም እቺ ጀልባ ወደ አስተማማኙ ግባችን እንደምታደርሰን እስከ መጨረሻዋ ደቂቃ ድረስ አምኜ ስለነበር ነው። ተሳስቼ እንደነበር ስረዳ ግን ጓደኞቼን አሸብራለሁ በሚል ስጋት ምንም ነገር ለማለት አልደፈርኩም። እንደዚሁም ኢዮአስ በሚገባ የተስተካከለች ናት ብሎ እስካሰበና በተለይም ለማምለጥ የሚጠቀሙባቸው ጀልባዎች ምን አይነት እንደሆኑ እኔም እስካላወቅኩ ድረስ የምፈልገውን አይነት እንዲሰራልኝ መመሪያ ለመስጠት አልችልም ነበር። የመጀመሪያውን ቀን ያጠፋነው በማውራትና ከዚህ ምኑም የማይታወቅ ጫካ ጋር በመለማመድ ነበር። ዝንጀሮዎችና ትናንሽ የሽኮኮ ዝርያዎች ከጭንቅላታችን በላይ ትንግርታዊ አክሮባት ይሰራሉ። አንድ የዱር አሳማዎች መንጋ ወደ ጅረቱ ለመታጠብና ለመጠጣት መጣ። ቢያንስ 2000 መሆን አለባቸው። ከዚያም ወደ ውሃው ውስጥ በመግባት የተንጠለጠሉትን ሐረጎች እየበጣጠሱ ይዋኙ ጀመር። ከወዴት እንደመጣች እግዚአብሔር ይወቅላትና አንዲት አዞ ከተፍ ብላ ከነሱ ውስጥ የአንዷን እግር ያዘች። አሳማዋ ሌሎቹ አሳማዎች በአዞዋ ላይ እየተንጠላጠሉ ግዙፍ የሆነ አፏን ዳርና ዳር በመንከስ ይታገሏት ጀመር። አዞዋ በየጊዜው ጅራቷን ባወናጨፈች ቁጥር አንድ አሳማ አየር ላይ ይሽቀነጠራል። ከነሱ ውስጥ አንዷ ሞተችና ሆዷን ወደ ሰማይ ገልብጣ ተንሳፈፈች። ወዲያውኑ ጓደኞቿ እሷን ለመብላት ተሰበሰቡ። ጅረቱን ደም አጥለቅልቆት ነበር። አዟ ወደ ውሃው ጠልቃ እስክትጠፋ ድረስ ትዕይንቱ 20 ደቂቃ ፈጀ። ዳግመኛ ፈጽሞ አላየናትም። ጭልጥ ያለ እንቅልፍ ወስዶን አደረን። ጠዋት ቡና አፍልተን ከጠጣን በኋላ ሹራቤን አውልቄ ጀልባ ውስጥ ባገኘሁት አንድ ትልቅ የማርሴ ሳሙና አጠብኩ። ማቹሬ በራሴው ጩቤ ጉንጬን እየቆራረጠ ጺሜን ላጨኝ። ቀጥሎ ክሎሴ ውሃ ላጨው። ማቹሬ ራሱ ግን ጺም አልነበረውም። ሹራቤን ለመልበስ ብድግ ሳደርግ የጥቁር ሐምራዊ የሆነ አንድ ግዙፍ ሸረሪት ከላዩ ላይ ዱብ አለ። ጫፎቻቸው ትናንሽ የፕላቲኒየም ኳሶች በመሰሉ ቀጫጭንና በጣም ረጅም ፀጉሮች የተሸፈነ ነበረ። ቢያንስ 1 ፓውንድ የሚመዝን መሆን አለበት። ቀፈፈኝና ጨፈለኩት። የውሃውን በርሜል ጨምሮ ማንኛውንም ነገር ከጀልባ ውስጥ አራገፍን። ውሃው የወይን ጠጅ መስሎ ነበረ። እንዳይበላሽ በማለት ኢዮአስ ብዙ ፐርማንጌንት ጨምሮበት መሆን አለበት። የክብሪት እንጨቶችና አንድ መጫሪያ ጥብቅ ሆነው በተዘጉ ጠርሙሶች ውስጥ አገኘን። ኮምፓሱ ከልጅ መጫወቻ አሻንጉሊት የማይሻል ነበረ። የጀልባዋ ምሰሶ ከፍታ 2 ያርድ ተኩል ብቻ እስከሆነ ድረስ የዱቄት ከረጢቶቹን በአግድሞት አቅጣጫ በማድረግ ለማጠናከር ያህል የክፈፉን ዙሪያ በገመድ ሰፋነው። ሶስት ማዕዘን የሆነች አንዲት ትንሽ የአቅጣጫ ማስተካከያ ብጤ መሳሪያ ሰራሁ። የነፋስ አቅጣጫ ለመከተል ትረዳናለች። ምሰሶን ለመትከል በምንዘጋጅበት ወቅት የጀልባው ስር ጠንካራ አለመሆኑንም ተመለከትኩ። የምሰሶ መትከያ ጉድጓድ በጠቅላላው ተበልቶ ነበረ። መሪውን ይደግፈው በነበረው እርፍ ውስጥ ቪቴዎቹን ለማሰር ሳስገባ እንጨቱ እንደ ቅቤ የቦከቦከ ስለነበር በቀጥታ ወደ ውስጥ ጠለቀ። ጀልባዋ የበሰበሰች ነበረች። ያ የውሻ ልጅ ኢዮአስ ወደ ሞታችን ልኮናል። ይህን ከነሱ ለመሸሸግ መብት ስለማይኖረኝ ሌሎቹም እንዲመለከቱት አደረግኩ። ምን ማድረግ ይሻለናል? ኢዮአስ ሲመለስ አንድ የተሻለች ጀልባ እንዲፈልግ እንጠይቃለን። መሳሪያውን እንገፈውና ከዚያም እኔ ገጀራና ጩቤ ታጥቄ ሌላ ጀልባ ለመፈለግ ከሱ ጋር ወደ መንደሩ እንሄዳለን። ራሴን ለትልቅ አደጋ ማጋለጥ መሆኑ ይሰማኛል። ያም ሆኖ በዛች የሬሳ ሳጥን ውስጥ ወደ ባህር ከመግባት የከፋ አይሆንም። በቂ ምግብ የሚሆነንን ማለት አንድ ትልቅ ጠርሙስ ዘይትና አንድ ሳጥን ዱቄት ነበረን። በዚህም ረጅም ጉዞ ለመሸፈን እንችላለን። በተረፈ ግን በዛሬው ጠዋት አንድ እንግዳ ትርኢት ተመለከትን።
ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ
ጌታቸው ገብሬ። ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።